የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን ድነናልም። እንኳን ለብርሃነ መስቀሉ በሰላም በፍቅር አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ አደረሰን አደረሳችሁ። ይህ በፍቁረ እግዚእ ሰንበት ትምህርት ቤት እየተሰናዳ ወደ እናንተ ዕለተ ሰንበትን ጠብቆ የሚደርሰው ዘንስር የተሰኘ መንፈሳዊ ሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ነጻነት ተክሉ ነን።
ሁሌም እንደምንናገረው በቀናት ላይ ቀናትን በሳምንት ላይ ሳምንትን እድሜ ለንስሐ ለጨመረልን ለአምላካችን ለልዑል እግዚአብሔር ክብርና ምስጋና ይግባው። አድማጮቻችን መርሃ ግብራችንን ጀምረናል። እስከ መርሃ ግብራችን ፍጻሜ ድረስ በጥሞና አብራችሁ እንድትቆዩ እንጠይቃለን። እንግዲህ ዛሬ ለእናንተ ይሆናሉ ይመጥናሉ ያልናቸውን የተለያዩ መርሃ ግብሮችን በተለይ ደግሞ እንግዲህ ከፊታችን ባለው እንግዲህ ነገ የደመራ በዓል ነው፣ ከነገ ወዲያ የቅዱስ መስቀል በዓል ነውና በዓሉን ሰሞኑን የማከለ መርሃ ግብራቶችን ይዘን ወደ እናንተ ቀርበናል። አብራችሁ እንድትቆዩ እንጋብዛለን። ለመነሻ ያክል ምን ምን መርሃ ግብሮችን ይዘናል ከሚለው እንጀምር።
እንግዲህ በዛሬ መርሃ ግብራችን ያው ቅድምም እንዳልሽው ሙሉ ትኩረታችን የምናደርገው ልዩ የቅዱስ መስቀል በዓልን ላይ ትኩረት ያደረገ የሚያጠነጥን መርሃ ግብር ነው ለአድማጮቻችን ይዘን የቀረብነው። ቅድምም በመግቢያችን እንኳን አደረሳችሁ መልእክትን አስተላልፈናል። አሁንም በዓሉን እየዘከርን እያወሳን ስለ በዓሉ እየተነጋገርን ነው ቆይታ የምናደርገው። ሁሉም መርሃ ግብሮቻችን ማለት ይቻላል ሙሉ የሚያጠነጥኑት በቅዱስ መስቀሉ ዙሪያ ላይ ይሆናሉ። በዛሬው መርሃ ግብሮቻችን ያው ዝማሬን ይዘናል፣ እንደተለመደውም ስነ ግጥምን ይዘናል ከመጽሐፍ ገጾችም እና ዝክረ አቅሌስያም በልዩ መልኩ ወደ አድማጮቻችን ዛሬ ይደርሳል። ከሁሉም በፊት ግን አስቀድመን ሁሌም መቅድማችን የምናደርገው በሳምንቱ የተከናወኑት አበይት ክንዋኔዎች ምን ነበሩ፣ ሳምንቱስ እንዴት አለፈ የሚለውን የምንዳስስበት ሰዓት ነበር። እንዴት ነበር ሳምንቱ አንቺ ጋር?
እግዚአብሔር ይመስገን ሳምንቱ ጥሩ ነበረ። እንግዲህ ባለፈውም በጠቆምናቸው መሰረት የእመቤታችን የቅድስት ድንግል ማርያም የሰላም መታሰቢያ የጸደንያ ማርያም ክብረ በዓል ነበረ። ከእሱ ጋርም ተያይዞ ጥሩ ሆኖ አልፎ ነበረ። እንግዲህ ያው በተለያዩ አድባራት ተከብሮ ውሎ ነበረ። እንግዲህ ይሄም አንድ ሳምንቱን ጥሩ የሚያሰኘው ነበረ። ካለው ሁኔታ አንጻር ሳምንቱ መልካም የሚባል ነው። እንደገና ደግሞ መጪውም ሳምንት የበዓል ስለሆነ ይሄ ከበዓል በፊት ያለው እንቅስቃሴ ጥሩ ነበረ። ከመስቀል ጥናት ጋር ምናምን በተያይዞ ጥሩ ሳምንት ነበር የነበረው።
አዎ ነው፣ እንደውም አያይዘሽ አንስተሽዋል። ያለፈው ሳምንት የሰንበት ትምህርት ቤቶች ማደራጃ መምሪያ መግለጫ ወጥቶ ነበረ። ይህም መግለጫ የመስቀል ጥናት ሙሉ አዲስ አበባ ሀገረ ስብከት ስር ያሉት ሰንበት ትምህርት ቤቶች ጥናትን አድርገው ነበር። ለበዓሉም በቂ የሆነ ዝግጅት አድርገው እንደጨረሱ መግለጫ ወጥቶ ነበር። እንግዲህ ወደ ክንዋኔዎቻችን ስንመጣ የመጀመሪያ መቅድማችን የሚሆነው ወደ ሰንበት ትምህርት ቤታችን ነው የምንዞረው። የምስጋና መርሃ ግብር በደብራችን በአገልግሎት ላይ ለነበሩት የሰበካ ጉባኤ አባላት የምስጋና መርሃ ግብር ተካሂዷል። በዚህም ዕለት በደብራችን የደብረ ነጎድጓድ ቅዱስ ዮሐንስ ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን የስራ ዘመኑን ለጨረሰው ሰበካ ጉባኤና ለደብሩ ከፍተኛ አስተዋጽኦ ላበረከቱ ግለሰቦች የምስጋና መርሃ ግብር የተዘጋጀ ሲሆን በመርሃ ግብሩ ላይም የደብሩ ማህበረ ካህናት፣ የደብሩ ሰንበት ትምህርት ቤት ስራ አመራር እንዲሁም ጥሪ የተደረገላቸው እንግዶች ታድመው ነበር። መርሃ ግብሩም በደብሩ ዋና አስተዳዳሪ መላከ ገነት መምህር መዝገቡ ላቀው በእርሳቸው የመክፈቻ ንግግር ተደርጎ ነበር። አዲስ ለተመረጡትም የሰበካ ጉባኤ አባላት ራሳቸውን አስተዋውቀዋል። የሰበካ ጉባኤው ምክትል ሰብሳቢ የሆኑትም ኢንጂነር ግሩም ግዛቸው የመርሃ ግብሩን ዓላማ አብራርተው ነበር። ከዚህም ቀድሞ ለነበሩት የሰበካ ጉባኤ አባላት በደብሩም በበጎ ፍቃድ ሲያገለግሉ ለነበሩ ሁሉ የሽልማት ስነስርዓት ተከናውኗል። ይህም መርሃ ግብር ለየት የሚያደርገው በማህበረ ካህናትና አዲሱና የድሮ ሰበካ ጉባኤ በጋራ ሆነው በተለያዩ ጉዳዮች የሚመከሩበት መርሃ ግብር ነበር። የደብሩ ማህበረ ካህናትም የቀድሞ ሰበካ ጉባኤ ላበረከቱት ልዩ ልዩ አስተዋጽኦች ምስጋና በማቅረብ ስጦታ አበርክቷል። ይሄ ደግሞ እሰይ የሚያስብል ነው። መጽሐፍ ቅዱስም እንደሚነግረን ክብር ለሚገባው ክብርን ስጡ ብሏል። እንግዲህ አባቶቻችንም የአባቶቻችንን ፍኖት በመከተል የምስጋና መርሃ ግብሩን አዘጋጅተው ነበር። በመርሃ ግብሩ ላይም ከተገኙ የደብሩ አገልጋዮችና ተጋባዥ እንግዶች መካከል በአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ መምሪያ ዋና ክፍል ኃላፊ መልአከ ብርሃናት ሳሙኤል ደምሴ፣ የደብሩ ሕንጻ አሰሪ ኮሚቴ ሰብሳቢ ላይከ ሰላም ፍቅሩ አባራስ እንዲሁም የደብሩ የቅኔ መምህር ሊቀ ጠበብት ሰይፈ ነጋሽ መልእክታቸውን አስተላልፈዋል። በመርሃ ግብሩም ላይም በስራ መደራረብ በዕለቱ ያልተገኙ የአዲስ አበባ ሀገረ ስብከት እና የጉራጌ ሀገረ ስብከት ሊቀ ጳጳስ የሆኑት እንዲሁም የቅዱስ ሲኖዶስ አባል ብፁዕ አቡነ መልከ ጼዴቅ በሲኖዶስ ምክትል ጸሐፊ በሆኑት በመጋቢ አእላፍ በቀሲስ በላይ ጸጋዬ በኩል መልእክታቸውን አስተላልፈዋል። መርሃ ግብሩም እጅግ የሚበረታታ የሚደገፍ ለሌሎች አድባራትና ገዳማት ደግሞ ተምሳሌት ሊሆን የሚችል ነው። ይሄ እንደ ቅድስት ቤተክርስቲያናችን ይበል የሚያሰኝ ነው። ሰው በሰራው ልክ መመስገን ይገባዋል እና ምስጋናን የምትደግፍ የምታበረታታ ቅድስት ቤተክርስቲያናችን ያው በደብራችን ዓመቱን ሙሉ ሲደክሙ ሲለፉ ለነበሩ አመራሮች፣ የሰበካ ጉባኤ አባላት በሙሉ መልካም ላደረጉት አስተዋጽኦ ማበረታቻ ተደርጓል። ለአዲሶቹ ደግሞ መልካም የስራ ዘመን እንዲሆን አባቶቻችን እግዚአብሔር አምላካቸውንም በጸሎት የጠየቁበት ልዩ መርሃ ግብር ነበር።
አዎ እንግዲህ የመጀመሪያው ሁነት በደብራችን የነበረው ነበረ። እንግዲህ ያው እኛም ለአዲሶቹ የሰበካ ጉባኤ አመራርና አባላት መልካም የስራ ዘመን እንመኛለን። እንግዲህ ያው ከደብራችን ደግሞ ዝቅ ስንል ሰንበት ትምህርት ቤታችን እናገኛለን። ሌላው ሁለተኛው ሁነታችን የሚሆነው እንግዲህ ባሳለፍነው ዓርብ ዕለት የአብነት ትምህርት የማስጀመሪያ መርሃ ግብር በሰንበት ትምህርት ቤታችን በፍቁረ እግዚእ ተከናውኖ ነበረ። እንግዲህ ያው በሰንበት ትምህርት ቤታችን የአብነት ትምህርት በተደራጀና በተጠናከረ ሁኔታ ለመስጠት በባለፈው ዓርብ ዕለት መስከረም 13 ቀን 2015 ዓ.ም ማለት ነው የመክፈቻ መርሃ ግብር በሰንበት ትምህርት ቤቱ አዳራሽ ተካሂዶ ነበረ። እንግዲህ ያው በዚህ መርሃ ግብር ላይ ከዚህ በፊት የነበሩ ተግዳሮቶች ምን ምን እንደነበሩ እንዲሁም የመነሻ ሀሳብ ቀርቦ ውይይት የተደረገበት ሲሆን የነበሩትን ችግሮች መቅረፍ በሚያስችል ሁኔታ በአዲስ መልክ የሚጀመረው የአብነት ትምህርት መደበኛና መደበኛ ላልሆኑ ተማሪዎች በሚል ለሁለት ተከፍሎ የሚሰጥ ነው። እንግዲህ ያው ይህም ሲባል ለመደበኛ ክፍል ተማሪዎች የአብነት ትምህርቱን ጥንታዊን ስርዓትና ትምህርት በጠበቀ መልኩ ወንበር ተዘርግቶ የሚማሩ ሲሆን ከፊደል ከንባብ እስከ ስርዓተ ቅዳሴ ድረስ የሚያጠቃልል ይሆናል። ሁለተኛውን ደግሞ መደበኛ ያልሆነው ክፍል ውስጥ መሰረታዊ የግዕዝ ትምህርትና አጫጭር ስልጠናዎች የሚሰጥበት ይሆናል ማለት ነው። እንግዲህ በመርሃ ግብሩ ላይ የተገኙት የንባብና የዜማ መምህር የኔታ ጥዑመ ልሳን የአብነት ትምህርቱ በልዩ ሁኔታ መጀመሩ እንዳስደሰታቸው ገልጸው በደብሩ ሰበካ ጉባኤና በሰንበት ትምህርት ቤቱ ልዩ ድጋፍ ቤተ ክርስቲያንን የሚያገለግሉ በእውቀትና በስነ ምግባር የታነጹ ዲያቆናትን በአጭር ጊዜ ውስጥ እንደሚያፈሩ ቃል ገብተዋል። እንግዲህ ያው ባሳለፍነው ዓርብ ዕለት የመክፈቻ መርሃ ግብር ላይ በቀድሞ የሰንበት ትምህርት ቤቱ የአብነት ትምህርት የተማሩ ተማሪዎች፣ የሰንበት ትምህርት ቤት አባላትና ጥሪ የተደረገላቸው እንግዶችም ተገኝተው ነበረ። እንግዲህ የአብነት ትምህርቱም መስከረም 23 2015 ዓ.ም እንደሚጀመር ለማወቅ ተችሏል። እንግዲህ የዛን ቀን የተገለጸው መግለጫ ይሄንን ይመስላል። እንግዲህ ያው ለሰንበት ትምህርታችንም ለቤተክርስቲያናችንም ጥሩ ነው ብለን እናስባለን። የብዙ ዲያቆናትና ካህናት መነሻቸው የአብነት ትምህርት ነውና አሁን ደግሞ ካለው የአብነት ትምህርት ቤቶች መፍረስ ጋር ከመመናመኑ ጋር በተያያዘ ጥሩ ማንሰራሪያ ነው ብለን እናስባለን።
አዎ ልክ ነው እንዳልሽው ነው። በተለይ ቅድስት ቤተክርስቲያናችን ሙሉ አገልግሎቷ በስርዓተ ክህነት ላይ የተመሰረተ ነው። ቅዳሴዋም ስርዓተ ክህነትን ያካተተ ነው። የንስሐም አጠቃላይ ሚስጥራተ ቤተክርስቲያኖች ሁሉ የሚፈጸሙት በክህነት በኩል ስለሆነ የክህነት መነሻ የካህናት መፍለቂያ የሆነው ደግሞ የአብነት ትምህርት ቤታችን ነውና ለነገይቷ ቤተክርስቲያን ተተኪ ትውልድ ማፍራት የሚቻለው እንዲህ ያሉ ጉባኤ ቤቶችን ማበረታታት ማስፋፋት ሲቻል ነው። ይሄ በጣም እሰይ የሚባል ነው። ሰንበት ትምህርት ቤታችንም ደግሞ በተደራጀ መልኩ ቅድምም እንዳልሽው በአዲስ መልክ ይህንን የአብነት ትምህርት በይፋ ተጀምሯል። ይሄ በጣም እሰይ የሚባል እና የሚያሰኝ ነው። ከክህነት አገልግሎት ብቻ አይደለም ለአብነት ትምህርት የሚያስፈልገው። ከዚህም ጋርም በተያያዘ ታላላቅ መምህራን እህቶች የሚወጡበት የአባቶቻቸውን ፍኖት ተከትለው ቅድስት ቤተክርስቲያናቸውን ቤተክርስቲያን በምትፈቅድላቸው የአገልግሎት መስክ ታላላቅ እህቶች የሚወጡበት ነውና የአብነት ትምህርት በጣም ሊበረታታ ሊስፋፋ የሚገባው ነው። ይሄም ቅድም እንደተናገርነው እሰይ ይበል የሚያሰኝ ነው። እንግዲህ አሁንም ከሰንበት ትምህርት ቤታችን ሳንወጣ አንድ ሌላ መልካም ደስ የሚያሰኝ ዜና በዛሬው ዕለት ተፈጽሟል። ይህ ምንድነው? የህፃናት ክፍል በክረምት ያስተማራቸውን በህፃናትና በማዕከላዊ ክፍል ከ150 በላይ የሚሆኑ ተማሪዎቹን አስመርቋል። በመርሃ ግብሩም የህፃናት ወላጆችና ቤተሰቦች የተገኙ ሲሆን ህፃናትን ወደ ቤተክርስቲያን መጥተው በሰንበት ትምህርት ቤት ማደጋቸው ለሀገርም ሆነ ለቤተክርስቲያን በስነ ምግባር የታነጸ ብቁ ዜጋ ለማፍራት ከፍተኛ አስተዋጽኦ ስላለው ወላጆች ልጆቻቸውን ወደ ቤተክርስቲያን እንዲልኩ የተመራቂ ቤተሰቦች መልእክታቸውን በምርቃቱ መርሃ ግብር ላይ አስተላልፏል። ይህ ደግሞ በጣም ለቤተክርስቲያን በአባቶችሽ ፈንታ ልጆች ተተኩልሽ የሚለውን የክቡር ዳዊትን ንግግር ወይም ደግሞ ቃል የሚያጸና የሚናገር የሚገልጥ ነውና ይሄ እሰይ ይበል የሚያሰኝ የሚበረታታ ነው። እንግዲህ የክንዋኔዎቹ ይሄን ነበር። ግን እንግዲህ ባለፈው ሳምንት ላይም ቅዱስ እስጢፋኖስን የዘከርንበት መርሃ ግብር ይታወሳል። አሁንም በዛሬው ደግሞ የመስቀልን በዓል የምንዘክርበት መርሃ ግብር ነው ወደ እናንተ ይዘን የመጣን አድማጮቻችን። ከዚህ ጋር ግን ተያይዞ የነገረ መስቀሉ በዓሉ ሲታሰብ የ2015 ቤተ ክህነት ላይ በብፁዕ አባታችን በአቡነ አብርሃም በኩል መግለጫ ተሰጥቷል። በዓሉ እንዴት መከበር እንዳለበት እንዲሁም ደግሞ ሁላችንም ኦርቶዶክሳውያን በኦርቶዶክሳዊነት መንፈስ በዓሉን ልናከብረው እንደሚገባ፣ ስርዓተ ቤተክርስቲያን አስጠብቀን የቤተክርስቲያናችንን ስርዓት ልንገልጥ እንደሚገባ ብፁዕ አባታችን አቡነ አብርሃም ገልጸዋል። ይሄ አንዱ ባለፈው የተከናወነ ነው። ከዚህ ጋር ግን በተያያዘ የባለፈውን ሳምንት ካስታወስን አይቀር ጥያቄ ጠይቀን ነበር አድማጮቻችን። አንድ እህታችን ምላሽ ሰጣናለች። ሙሉ ባያሰጣትም በግማሽ ግን መልሳለች። አንዱን ጥያቄ መልሳለች። ዘመኑ ምንድን ነው የሚለውን ዘመነ ሉቃስ ነው። እህታችን እንግዲህ ምናልባት በመስመር ላይ ካለሽ አንቺን የምናገኝበትን አድራሻ በሰንበት ትምህርት ቤቱ ሀሳብ መስጫ ላይ ወይም ደግሞ በድረገጾች ላይ ስምሽን እንዲሁም አድራሻሽን እንድትልኪልን የዘንስር መንፈሳዊ የሬዲዮ መርሃ ግብር መልእክቱን ያስተላልፋል። ዛሬም ጥያቄዎቻችን ይቀጥላሉ። አድማጮቻችን ቀድመው ለሚመልሱ ሽልማቱን መስጠታችንን እንቀጥላለን። ቆይታችሁ ከኛ ጋር እንዲሆን በልዑል እግዚአብሔር ስም እንጠይቃለን። እንግዲህ ሁሌም እንደምንናገረው የመጀመሪያው መርሃ ግብራችን የሚሆነው እግዚአብሔር ባህሪው ባህሪው ቅዱስ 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 እያለ ያመሰግነዋልና እኛም መርሃ ግብራችንን በምስጋና እንጀምራለን። ዝማሬ አድምጠን እንመለስ።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ የሞት አበጋዝ የወደቀበት፣ እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ይኸው ተገኘ ወጣ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ደጉ ኪራኮስ ሽማግሌው እሌኒን መራት በደመራው፣ ጌታ በእርሱ ላይ በመሰቀሉ ጭሱ ሰገደ ወደ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ዝማሬ መላእክትን ያሰማልን። እንግዲህ ያው ከበዓሉ ጋር ተያይዞ ጥሩ የሆነ ዝማሬን ተከታትለን ተመልሰናል። በድጋሚ ዝማሬ መላእክትን ያሰማልን። እንግዲህ አድማጮቻችን ልዩ የሆነው የመስቀልን መርሃ ግብራችን እየተከታተላችሁ እንደሆነ እስከ ፍጻሜም ድረስ አብራችሁ እንደምትቆዩ ተስፋ እናደርጋለን። እንግዲህ ቅድም ወንድሜ ሲላችሁ እንደነበረው ሳምንታዊ ሆነ ዛሬም በዘንስር መርሃ ግብራችን ላይ የሚያሸልም ከእናንተ ከአድማጮቻችን ምላሽን ካገኘን ለእናንተኛ ደግሞ ሽልማት እንደምንሰጥ ተናግሯችሁ ነበር። የዚህን ሳምንት ጥያቄ ደግሞ ወንድማችን ያደርስልናል። ምንድን ነው የዛሬ ጥያቄያችን?
እንግዲህ ያው የአድማጮቻችን አሁንም ይሄን ጥያቄ መልስ የሚሰጠው መርሃ ግብሩ እስኪያልቅ ድረስ ነው። ከዛ በኋላ ለሚመጣ መልስ ምንም አይነት ተቀባይነት አናደርግም። የዚህ ሳምንት ጥያቄያችን የሚሆነው የቅድስት እሌኒ ከነገረ መስቀሉ ጋር የምትታሰብ ታላቅ ቅድስት እናት ናትና እንደው ከእሷ አብራክ የተገኘው ታላቅ አባት፣ ይህ አባት የእሷ ልጅ የሆነው ለቤተክርስቲያን ቀናኢ የሆነ ስለ ቤተክርስቲያን ብዙ ዋጋ የከፈለ ይህ አባት ማን ነው የሚለው ነው። መርሃ ግብሩ እስኪያልቅ ድረስ መልስ መስጠት ይቻላል። ቀድመው ለሰጡ ለሶስት አድማጮቻችን ሽልማቱን የምናበረክት ይሆናል። እንግዲህ ወደ ቀጣዩ መርሃ ግብራችን ከማለፋችን በፊት ስለ ቅዱስ መስቀሉ እየተነጋገርን ነውና እንደው የነገረ መስቀሉና ኢትዮጵያ ሀገራችን ያላቸው ትስስር እንዴት ነው? እስቲ ይህችን ጠቆም አድርጊን።
ያው እንግዲህ ኢትዮጵያ ሀገራችን ሃይማኖታዊ ነገሮች ላይ ጠንካራ እንደሆነች ይታወቃል። እንግዲህ ያው በተለይ ደግሞ ከነገረ መስቀሉ ጋር ግማደ መስቀሉ ኢትዮጵያ ውስጥ ከመገኘቱ አንጻር በጣም በተለየ ሁኔታ በደማቅ ሁኔታ በጣም የሚከበርም ነው። እንዲሁም ደግሞ እንግዲህ ያው በተለያዩ የሀገራችን ክፍሎች ደግሞ እጅግ በደመቀ ሁኔታ ምናልባትም ከአዲስ ዓመት በዓል በጣም በተሻለና ከፍ ባለ ቁጥር እንዲሁም አንዳንድ አካባቢዎች ደግሞ እንደ ዘመን መለወጫም የሚቆጥሩትን ቦታዎች አሉ። እንግዲህ በሀገራችን በተለያዩ ሁኔታዎች በደመቀ ሁኔታ ይከበራል። በተለይ ደግሞ በግሸን ደብረ ከርቤ ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል ግማደ መስቀሉ እዛ ቦታ ከመገኘቱ አንጻር በጣም በሰፊ ሁኔታና በተለየ ሁኔታ የሚከበር ትልቅ በዓል ነው።
እውነት ነው እንዳልሽው ከሀገርም አልፎ በዓለም አቀፍ የተመዘገበ በዓል ነው። መንግስትም ትኩረት ሊሰጠው የሚገባው በዓል ነው፣ ሊያከብረውም የሚገባው በዓል ነው። እንደ ቤተክርስቲያን ብቻ ሳይሆን እንደ ሀገርም ትልቅ አስተዋጽኦ እያበረከተ ያለ ታላቅ በዓል ነው። ተተኪውም ትውልድም አሁን ያለውም ትውልድን ይህን በዓል እሴቱን ጠብቆ ሃይማኖቱን አስጠብቆ ሊሄድ እንደሚገባ የዘንስር መንፈሳዊ ሬዲዮ መርሃ ግብር መልእክታችን ነው። አድማጮቻችን፣ ቀጣይ እንግዲህ መርሃ ግብራችን የሚሆነው ስነ ግጥም ነው። ቅድስት ኦርቶዶክሳዊት ቤተክርስቲያን ዶግማ ትውፊቷን፣ ቀኖናዋን ጥበበኛይቷ በጥበብ ትገልጻለችና ግጥም ሰምተን እንመለሳለን። ቀጥታ ወደ መርሃ ግብሩ እናልፋለን።
የማለዳ ፀሐይ። የማለዳ ልጅ ነኝ፣ ፀሐይ ናፋቂ፣ ሙቀትና ብርሃን በስስት ጠባቂ። አንድ ላይ ካደግን ከኩዮቼ ጋራ በናፍቆት ምጣራ የፀሐይን ጮራ። ፀሐይ ውጪ ውጪ ደመና ኮሶ ጠጪ፣ ፀሐይ ውጪ ውጪ ደመና ኮሶ ጠጪ። የመጓጓት ጥሪ የፍቅር እይታ በምስራቅ በር አይን የሕይወት ጨዋታ፣ ደስ የሚል ጨዋታ፣ ማራኪ ፈገግታ፣ ፍልቅልቅታ ፍንድቅድቅታ፣ ሰላማዊ የልጅ ዜማ ከክፋት ቃል ያልተስማማ፣ የንጹሕ ልብ ትልቅ ሕይወት ጥልቅ ምስጢር ድብቅ እውነት፣ የማለዳ እምቡጥ ሆኖ ሙቀት ፀሐይን ፍለጋ ምስራቋን ድንግል እያየን የተስፋ ሙግት ከሷ ጋር፣ እሷን አድርጎ ማደሪያ የሕይወት ቃል ምዕራፏ አምላክ መድኃኒት ኢየሱስ የተገለጠው በቅፏ። የእውነት ፀሐይን ያየነው ከእርሷ ነውና ተወልዶ በተስፋና በልጅ ዓይን እያየናት ከሩቅ ማዶ ፀሐይ ውጣ ፀሐይ ውጣ እንላለን በአንድ ቃል አማላጇን ምስራቅ ይዘን ተንበርክከን ወደ ልዑል። መድኃናችን የድንግል ልጅ ዓለማትን የምትገዛ መተ ባርከን እንላለን ምስጋናህን ልናበዛ። በማለዳ ተሰብስበን በናፍቆት አፍ እንጮኻለን፣ ድንግል አንቺን እያየንሽ ጌታ ሆይና እንላለን። የማለዳ ሕፃናት ነን ያዳነንን የምንሻ ልናመልከው የፈጠረን እስከ ዘመን መጨረሻ። በእርሱ ክብር ያከበረን ቅዱስ አምላክ እያመንን በተስፋ አምባ በልጅ ዜማ ጌታ ሆይና እንላለን። ፀሐይ ውጪ ውጪ ደመና ኮሶ ጠጪ፣ ደመና ኮሶ ጠጪ፣ ደመና ደመና ኮሶ ይጠጣ አምላካችንን እንዳናይ የሚሆንብን ጋሬጣ ዳመና መራራ ይጎንጭ ኮሶ ይጠጣ። ፀሐይ ውጣ ውጣ አምላካችን ለእኛ ምጣ፣ የማለዳ ምስጋናችን አንተ ነህና ቃላችን፣ ብርሃናችን ሕይወታችን አማናዊ የእኛ ፀሐይ የልጅነት ንሳናችን ና ኢየሱስ ና አዶናይ። በታዛችን ተሰብስበን በምሽቱ በጨረቃ ነፍሳችንን ላንተ ሰጥተን አንቀላፍተን ስንነቃ እንደ ንስር አድሰህን ዓይናችንን የምትገልጠው ለጆሮአችን ጥዑም ዜና አእዋፍን የምታዘው ከቁርሳችን አስቀድመን ፀሐያችን የምንልህ በተስፋ ቃል ቅዱስ አምላክ ናልን ብለን የምንጠራ ኃይሉን በካደ አእምሮ ባልተፈወሰ ሕሊና ባላመለጠ ሰውነት አይደለም የኛ ምስጋና። ሁሌም አዲስ ሁሌም አዲስ የማለዳ ጉጉታችን ሙቀታችን አንተ ብቻ የኛ ጌታ የኛ ሁሉ ነገራችን። ውጣ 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 ፀሐይ መድኃኔዓለም የእኛ አዶናይ፣ ናልን ናልን ና በጠዋት ቀናችንን ውብ አድርጋት። ቅዱስ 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 አምላክ የማለዳው ድንቅ እረኛ፣ የነፍሳችን ታላቅ ዕረፍት ቃልህ ሆኖን ውብ መጽናኛ፣ ለምስጋና ለአምልኮ እጃችንን ስንዘረጋ እባክህን አትለየን ለዘላለም ሁን ከኛ ጋር።
ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን ከጥበብ ማዕዳችን ላይ ጥሩ የሆነ ግጥምን ተከታትለን ተመልሰናል። እንግዲህ ላዘጋጁትም ቃለ ሕይወትን ያሰማልን እንላለን በድጋሚ። እንግዲህ ከቅድም ጀምሮ ስንላችሁ እንደነበረው ዛሬ የቅዱስ መስቀሉን በዓል በማስመልከት ልዩ የሆነ መርሃ ግብር ነው ይዘንላችሁ የቀረብ ነው። እንግዲህ አድማጮቻችን ያው በተደጋጋሚ ሁሌም በየዓመቱ የምንሰማው ትምህርት አለ። እንግዲህ የመስቀሉ በዓል ከድሮ ጀምሮ ከጥንት የመጣ እንደሆነ እንግዲህ ያው አይሁዳውያን ልባቸው በክፋት ተነሳስቶ የክርስቶስን መስቀል ቆፍረው ቀብረውት ከዛም ደግሞ ባለፈ እሱም አልበቃ ብሏቸው ሕዝቡ ቆሻሻ ጥሎ ቦታው ትቢያ ጥራጊ የሚደፋበት እንዲሆን አድርገውት ነበረ። እንግዲህ ያው ደገኛው እናታችን ቅድስት እሌኒ በመልካም ሀሳቧ ተነስታ የክርስቶስን መስቀል እንደፈለገች እንዲሁም ደግሞ በዚህም በጣም ብዙ ጥረት እንዳደረገች ከዛም በኋላ ኪራኮስ የተባለ ከአይሁዳውያን ወገን ሽማግሌ የሆነ ሰው እንዲነግራት በማድረግ ቦታውን ደግሞ በጣም በጥራጊ በቆሻሻ ተሞልቶ የነበረ ቦታ በመሆኑ የቱ ጋር እንዳለ ትክክለኛው ቦታ እንዲገኝ ደመራ አስደምራ እንግዲህ ያው ደመራው ሲቃጠል ጭሱ መስቀሉ ባለበት ቦታ ላይ ሰግዷል። ከዛም በኋላ ያንን የጭስ ምልክት በመከተል ቁፋሮ በመደረግ ሶስቱ መስቀሎች ተገኝተዋል። ከዛም በኋላ ደግሞ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል የትኛው እንደሆነ ለማወቅና ለማረጋገጥ በድውያን ላይና በሙታን ላይ መስቀሉን በማሳረፍ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ድውያንንም ፈውሷል፣ ሙታንንም አንስቷል። ከዛም በኋላ እንግዲህ ያው ለዓለም ሁሉ መድኃኒት የሆነው ዕፀ መስቀል ተገኝቷል ማለት ነው። እንግዲህ ያው ይሄ ታሪክ ሁሌም በዓመት በዓመት የምንሰማውና እጅግ በጣም ድንቅ የሆነ ታሪክ ነው። እንግዲህ በመርሃ ግብራቶቻችንም ላይ በስፋት እየተዳሰሰ ይገኛል። ትክክለኛ ቀኑ መስከረም 16 ደመራ የተደመረበት፣ አሁን ከጊዜ ብዛት ደመራ ብለን የምናከብረው መስከረም 16 ቀን ለመጀመሪያ ጊዜ ደመራ የተደመረበትና ጢሱ የተሰገደበት ቁፋሬው የተጀመረበት ቀን ነው። እንግዲህ ትክክለኛ መስቀሉ የተገኘበት መጋቢት 10 ቀን ነው። ግን ያው የዛኔ የአብይ ጾም ወቅት ስለሚሆን ደስታ ስለማይፈቀድ በጾም ወቅት ደግሞ እንግዲህ ያው በዓሉን በማጠጋጋት የቤተክርስቲያን አባቶች መስከረም 17 ቅዱስ መስቀሉ ተብሎ እንዲከበር ተደርጓል እንጂ ትክክለኛ በዓሉ መጋቢት 10 ነው። መስከረም 16 ደመራ የተደመረበትና ቁፋሮ የተጀመረበት በዓል ነው። እንግዲህ ያንን በመከተል ነው እኛም መስከረም 16 ቀን ደመራ ለኩሰን የምናበራው ማለት ነው።
ብዙዎቻችን ልብ ማለት ያለብን ቅዱሳት በዓላትን ቤተክርስቲያን ስታከብር እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ሳይሆን ትርጉም ያለው ሚስጥር ያለው እያንዳንዱ ስርዓት ያለው ነውና ቅድምም እህቴ እንደተናገርሽው ይሄ በዓል ብዙ ትርጓሜ ሰፊ ትንታኔ የሚያስፈልገው በዓል ነው። አድማጮቻችንም በዕለቱ መምህራነ ቤተ እግዚአብሔር በተገኙበት በሰፊው ትንታኔ ይሰጣና በቦታው ተገኝተን ሁላችንም እንድንማር በዓሉን እንድናከብር እግዚአብሔርን በሚያስደስት መልኩ ልናከብር እንደሚገባ የዘንስር መንፈሳዊ የሬዲዮ መርሃ ግብራችን መልእክቱን ያስተላልፋል። አሁንም አድማጮቻችን ቆይታችሁ ከኛ ጋር እንደሆነ ባለሙሉ ተስፋ ነን። ቀጣይ መርሃ ግብራችን የሚሆነው ከመጽሐፍ ገጾች ነው። አሁን እንደ መቅድም እህቴ ቅድም ያነሳሽው ነገር አለ። ከመጽሐፍ ገጾች ደግሞ በሰፊው ያትትልናል፣ ይነግረናል። ነገረ መስቀሉን የሚመለከት ወደ እናንተ አሰናድተን መጥተናል። ቀጥታ ወደ መርሃ ግብሩ እናልፋለን።
እሰይ እልል በሉ ተገኘ መስቀሉ።
ሰላም እንደምንሰነበታችሁ። በዛሬው የመጽሐፍት ገጻችን ከመምህር አይነ ኩሉ ያየ መድብለ ታሪክ ከሚለው መጽሐፍ ስር መስከረም 17 ቀን ስለሚከብረው ቅዱስ መስቀል እንነግራችኋለን።
እሰይ እልል በሉ ተገኘ መስቀሉ።
መስከረም 17 ቀን መስቀል ይከብራል። መስቀል ሰቀለ አንጠለጠለ ከሚለው የግዕዝ ግስ የተገኘ ሲሆን ጥሬ ትርጉሙ መስቀያ፣ ማንጠልጠያ ማለት ነው። ምስጢራዊ ትርጉሙ ደግሞ መከራ የክርስቲያን አርማ፣ የአጋንንት መቅጫ መሳሪያ ማለት ነው። የእግዚአብሔር መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ኢየሱስ ክርስቶስ በቀራንዮ ተራራ ከተሰቀለበት ወዲህ ደመ መለኮት የነጠበበት ስጋው ያረፈበት ስለሆነ አጋንንትን የሚያወጣ፣ ሕሙማንን የሚፈውስ፣ ለምጽ የሚያነጻ፣ እውር የሚያበራ፣ ሙት የሚያነሳ የእግዚአብሔር ኃይል የሚገለጽበት ሆኗል። ስለዚህ አይሁድ ተመቅኝተው ቀብረው በይሁዳና በኢየሩሳሌም አዋጅ አስነግረው የቤት ጉድፍ የሚጠርግ ሁሉ ከመስቀሉ መቃብር ያደርግ ብለው ለ300 ዓመት ያህል ተቀብሮ ቆየ። ከዚህ በኋላ ቅድስት እሌኒ ለልጇ በትረ መንግስት ሲጸና መስቀሉን ፈልጊ፣ የከበሩ መካናትን አንጪ የሚል ቃል አየች። ከሮም መኳንንት ጋር መክራ ልጇን ከሌሊቱ 6 ሰዓት እስከ ጠዋቱ 9 ሰዓት በትጋ ሕሊና እንዲያድር፣ ከዛ ከ3 ሰዓት እስከ 6 ሰዓት በዙፋኑ ተቀምጦ ሳያዳላ እንዲፈርድ፣ ከ6 ሰዓት እስከ 9 ሰዓት በጸሎት ፈጣሪ እንዲጠይቅ፣ ከ9 እርበተ ፀሐይ ታላቅ ግብዣን እያደረገ ከነዳያን ጋር እንዲደሰት በመምከር ሃይማኖትን ካስተማረችው በኋላ ወደ ኢየሩሳሌም እንደምትሄድ ነገረችው። ውእቱኒ ፈነዋ ሀበ ኢየሩሳሌም ምስለ ብዙሃን ሰራዊት ይላል። ብዙ ሰራዊት ሰጥቶ ወደ ኢየሩሳሌም ላካት። አብረዋት ወደ ኢየሩሳሌም የወረዱት ሰራዊት ብዛት 30,000 ታንከኞች፣ 30,000 ፈረሰኞች፣ 30,000 ብረት ለበሶች፣ 30,000 ሰይፍን ጦር የያዙ ሲሆኑ ሌሎቹ ሰራዊት ብዛታቸው እንደ ሰማይ ኮከብ እንደ ምድር አሸዋ ነው ይላል። እሷም በ309 ዓመተ ምህረት ወደ ኢየሩሳሌም ደርሳ መስቀሉን ታፈላልግ ጀመር። በዚያም ሕዝበ አይሁድን ሰብስባ መስቀሉ የተቀበረበትን ንገሩኝ ብላ ጠየቀቻቸው። ያለበትን አናውቅም፣ ስለ መስቀሉ ዜና አልሰማንም ሲሉ መለሱላት። ስለ ልባቸውም ክፋት እሌኒ እጅግ አዘነች። በወታደር ሕዝበ አይሁድን አስቀርባ በጥብቅ ስትጠይቃቸው በወታደር ሕዝበ አይሁድን አስቀርባ በጥብቅ ስትጠይቃቸው የምናውቀው ነገር የለም፣ አባቶቻችን ሰው አልሰቀሉም፣ መስቀልንም አልቀበሩም ብለው መለሱላት። ከዚህ በኋላ በኤልዳና ምድር አቅራቢያ በሚገኝ ታላቅ ገደል ሰራዊቷን አዛ አስጣለቻቸው። አጥንታቸውም አልተገኘም። ሌሎችን አስመጥታ ብትጠይቅ ፈርተው ኪራኮስና አሚኖስ የሚባሉ ሽማግሌዎች አሉና ስለ መስቀሉ ስለሚያውቁ እነሱን ጠይቂ አሏት። እሌኒም በቶሎ አስመጥታ ብትጠይቃቸው አናውቅም፣ አባቶቻችንም ሰው አልሰቀሉም፣ መስቀልንም አልቀበሩም አሏት። ከዚያም እህል ውሃ እንዳይቀምሱ በዛንጀር ታስረው እየተሰቃዩ በጨለማ ቤት እንዲቀመጡ ብላ አዘዘች። እሷ ግን ቦታው እንዲያመለክታት መካናት ቅዱሳንን እየተሳለመች ፈጣሪዋን በጸሎት ጠየቀች። በጎልጎታ ድንኳን አስተክላ ከምግብ ተከልክላ በሐዘንና በልቅሶ አጥብቃ 30 ቀን ትጸልይ ጀመር። ፈጣሪ ጸሎቷን ሰምቶ ቅዱስ ገብርኤልን ላከላት። ቅዱስ ገብርኤል ወዳለችበት ደርሶ ባረጋጋት ጊዜ እሌኒ ቅዱስ መስቀል ያለበትን ንገረኝ አለችው። የክርስቶስ መስቀል ነገር ግን ድንቅ ነው፣ እንድነግርሽ አልታዘዝኩም። ነገር ግን ያሰርሻቸውን ሁለቱ ሽማግሌዎች በረሃብና በጽም አስጨንቀሽ በጥብቅ መርምሪያቸው፣ እነሱ ይነግሩሻል ብሏት ወደ ሰማይ አረገ። ኪራኮስና አሚኖስም ችግር ቢበዛባቸው ነፍሳቸው ሳትወጣ ወደ እሌኒ ውሰዱን አሉ። በአልጋ ተሸክመው ከፊቷ አቁመው ብትጠይቃቸው ኪራኮስ እኛ ታናሽ ሳለን ከአባቶቻችን አባቶች እንደሰማነው በቀራንዮ እንደተሰቀሉትና ጎልጎታ መስቀሉን ቀብረው የቤት ጥራጊ ጉድፍ እንዲጣልበት አድርገው 50 ክንድ ተራራ ሆኗል። ይህን ከሆነ አንቺ እስክትመጪ ድረስ 30 ዓመት ሆኗል ብሎ ነገሯት። እሌኒም መስከረም 17 ቀን ደመራ አስደምራ በአባ መቃርስ የኢየሩሳሌም ኤጲስቆጶስ ጸሎትና ቡራኬ አስደርሳ በተደመረው እንጨት ላይ ሰንድሮስ የሚባል ነጭ ዕጣን ብታስጨምርበት ጢሱ ወደ ሰማይ ወጥቶ ከመንበረ ሥላሴ ደርሶ መስቀሉ ከተቀበረበት ቦታ ደረሰ። ኪራኮስም ከአሚኖስ ጋር ዕጣን ቢጨምርበት ሰማይ ደርሶ መስቀሉ ካለበት ቦታ እንደ ቀስተ ደመና ሆኖ ሰገደ። መስከረም 17 ቀን በጥቆማ መሰረት ቁፋሮ አስጀመረች። ጥራጊውን አንስተው 40 ክንድ ቆፍረው ጠማማ ድንጋዮችን ሲያነሱ ሁለት መስቀሎችን አገኙ። እንደገና ጠማማ ድንጋዮችን አግኝተው ካነሱ እስከ ሰባተኛው ሰማይ የሚደርስ ብርሃን አንጸባረቀ። ቀጥለውም ከአምስት ቅንዋተ ጋር መስቀለ ክርስቶስን መጋቢት 10 ቀን አግኝተው አውጥተውታል። የጌታን መስቀል ለመለየት ስትቸገር አባ መቃርስ ዝንቱ ውእቱ ኢየሱስ እዝራዊ ንጉሰ አይሁድ የሚል ጽሑፍ ከራስጌው ያለበት ነው አላት። እሷ ግን ምልክት ልታይ ፈልጋ ሙት አግኝታ በጌታ መስቀል ላይ ብታደርገው ከሌሎች መስቀሎች ተለይቶ ሙት አስነስቷል፣ ሕሙማንንም ፈውሷል። ከመጋቢት 10 እስከ መጋቢት 17 ቀን ጨለማ ሳይኖር ዓለም ቀንና ሌሊት ሳይታወቅ በርታለች። የሁለቱ ሽፍቶች መስቀል አብሮ ተገኘ። ስለዚህ ሃይማኖቷ ጸና፣ ደስታዋም በዛ። ከዚያም ሕሙማን ዳኑ፣ ሽባዎችም ተፈወሱ፣ ዕውሮችም በሩ፣ ለምጻሞችም ነጹ። ቅድስት እሌኒ መስቀሉ በተገኘበት ቦታ ትንሣኤ ክርስቶስ የሚል ቤተ ክርስቲያን አሳንጻለች። በተለያዩም ቦታዎች ብዙ አብያተ ክርስቲያናትን አሳንጻ ለካህናት ርስት ጉልት ሰጠች። ስለዚህ መጋቢት ጾም ስለሆነ ቁፋሮ በተጀመረበት በ17 ቀን ይከብራል። ክቡር መስቀሉ ከመሬት በዕጣኑ ጥቆማ መውጣቱ፣ ተአምር ማሳየቱ፣ ዓለም በብርሃን መምላቷ፣ ሙታን ማስነሳታቸው፣ ሕሙማን መፈወሳቸው ወዘተ ይነገርለታል።
እሰይ እልል በሉ ተገኘ መስቀሉ።
በዛሬው የመጽሐፍት ገጻችን የዳሰስነው የመጽሐፍት ገጽ ይህን ይመስል ነበረ። መጽሐፉን እንድታነቡት ጋበዝን። መልካም የመስቀል በዓል።
እሰይ እልል በሉ ተገኘ መስቀሉ።
አሜን። ቃለ ሕይወትን ያሰማልን። አድማጮቻችን፣ አሁንም መርሃ ግብራችን እንደቀጠለ ነው። ሁሌም እንደምንናገረው ከመጽሐፍ ገጾች መርሃ ግብራችን መስማት ብቻ ሳይሆን ከሰማነው ተጠቅመን በሕይወት እንድንተረጉም ታስቦ የሚሰናዳ ነውና የንባብ አድማሳችንን እያሰፋን ንባባችን ደግሞ ወደ ሕይወት እንድንቀይር ታስቦ የተዘጋጀ ነውና ይሄም መርሃ ግብርን ላሰናዱልን ለወንድሞቻችን በድጋሚ ቃለ ሕይወትን ያሰማልን። ቀጣይ መርሃ ግብራችን የሚሆነው
አሁ እንግዲህ ቀጣይ የሚሆነው ዝክረ አቅሌስያ መርሃ ግብራችን ነው። ነገር ግን ከሱ በፊት አንድ እንድናነሳው የምወደው ርዕስ አለ። እንግዲህ አስተውለህ ከሆነ ብዙ ጊዜ የመስቀል በዓል ሲመጣ በተለይ የደመራ ዕለት ያው አብዛኛው ሰው በመስቀል አደባባይና እንዲሁም በተለያዩ አቅራቢያው ባለ አድባራት እንዲሁም ገዳማት በቤተክርስቲያን ውስጥ በዓሉ ይከበራል። ነገር ግን ከዛ በኋላ እንግዲህ ሁላችንም ወደ የሰፈራችን በመሄድ በየሰፈራችንም የመስቀል በዓል አከባበር ይደረጋል እና እንግዲህ ያው አከባበራችን በመልካምም በመጥፎም የሚያከብር ይኖራል። እንግዲህ ያው ተሰብስቦ በመዘመር ጥንተ መስቀሉን በማሰብ ነገረ መስቀሉን በማሰብ እንግዲህ በደስታ በጥሩ ሁኔታ የሚከበር አለ ካሉት ባህላዊ ጉዳዮች ጋር ተያይዞ ማለት ነው። ነገር ግን ደግሞ ያው በዘፈንም በጭፈራም በስካርም የሚከበርበት በቃ ዛሬ እኮ መስቀል ነው ተብሎ እንደ ልብ የሚጠጣበት የሚሰከርበት የሚጨፈርበትም ነውና እንግዲህ ያው እንግዲህ በመዝሙር በምስጋና የሚያከብሩት መልካም ሆኖ ሳለ እንግዲህ በስካር በመጠጥ ደግሞ የሚያሳልፉት በጭፈራ የሚያሳልፉት ጥሩ እንዳልሆነ እናስባለን እና እስቲ ስለዚህ ጉዳይ ምን ትላለህ?
አዎ እንዳልሹ ነው። ምናልባት በትንቢተ አሞጽ ምዕራፍ 5 ላይ እግዚአብሔር አምላክ በዓላችሁን ጠላሁት ይላል። በጣም ከፍ ሲል ደግሞ አትጩብኝ ብሎ ይናገራልና እግዚአብሔር ሊጠላቸው የሚችላቸው ነገሮች አሉ። በዓሉን ሳይሆን የጠላው የአከባበር መንገዱን ነው እና ምንም እግዚአብሔር የማይከብርበትን አኳኋን ሕይወት ይዘን በዓል ብናከብር እግዚአብሔር በዚህ ደስ ሊለው አይችልም። የምንዘምረውንም ሆነ የምናገለግለውንም ነገር ላይቀበለው ይችላል። ቅድም እንዳልሽው የክርስቶስን መስቀል ሲታሰብ ክርስቶስ ለእኛ ዋጋ የከፈለውን ነገር በማሰብ ዝክረ መስቀሉን እያሰብን በመስቀሉ ፍኖት እንድንሄድ ነው እንጂ ጭራሽ በኃጢአት ጎዳና ሂደን በዝሙት መንፈስ እንድናሳልፈው ቅድስት ኦርቶዶክሳዊት ቤተክርስቲያናችን አትፈቅድም። ይሄ ደግሞ ትንሽ ከግንዛቤ እጥረት የመጣ ነው። ብዙ ጊዜ እንደሚታወቀው ብዙ ሰው ሃይማኖቷን ባህላዊ ሃይማኖት ብሎ እስኪመስል ያስመስለዋል እንጂ በዓሉ የሃይማኖቷ እንደሆነ ይዘነጋልና ኦርቶዶክስ ቤተክርስቲያን ስትታሰብ ብዙ ሰው በባህል ነው የሚያውቃት። ይሄ ማለት ሃይማኖቱ ራሱ ባህላዊ እንደሆነ እስኪመስል ድረስ የምናከብረው የምንሄድበት መንገድ አለ። ይሄ ደግሞ ስህተት ነው። ባህሉ ራሱ ሃይማኖታዊ ነው እንጂ ሃይማኖቱ ባህላዊ አይደለም እና ቅድስት ቤተክርስቲያናችን እያንዳንዱን ነገር በዓላትን ስናከብር የቅዱሳንንም ሆነ ነገረ መስቀሉን የክርስቶስንም በዓላትንም ስናከብር እንድንበላ እንድንጠጣ በዝሙት መንፈስ በስካር መንፈስ እንድንሄድ ሳይሆን ራሱ ክርስቶስን ቅዱሳን አባቶቻችንን መስለን እነሱን ዘክረን እንድናሳልፍ ነው እና ቅድም እንዳልሹ ነው ይህንን በዓል በዝማሬ በስርዓተ ቤተክርስቲያን በተጠበቀበት መልኩ ነው እና በየሰፈራችንም ስናከብረው ጭፈራዎቻችንን ትተን በዝማሬ ከቻልን ደግሞ መምህራነ ቤተ እግዚአብሔርን በመጋበዝ አባቶቻችንን ካህናት ደጆቻችን በራፎቻችን ድረስ በመጥራት በቡራኬና በጸሎት እግዚአብሔርን በማመስገን እንድናከብር የዘንስር መንፈሳዊ የሬዲዮ መርሃ ግብር ነው። ያኔ ከበዓሉ በረከትን ረድኤትን እናገኛለንና እግዚአብሔርን አስደሰትን ብለን እግዚአብሔር እንዳናሳዝነው ልንጠነቀቅ ይገባል።
አዎ እንግዲህ ያነሳኸው በጣም ትልቅ ሀሳብ ነው። እንግዲህ አድማጮቻችን ይሄንን መርሃ ግብራችንን በመስማት አከባበራቸውን እንዲፈትሹ፣ እንዲቃኙ ከዛ በኋላ ሁላችንም ደግሞ አከባበራችንን እግዚአብሔርን የሚያስደስት ነው ወይንስ የሚያስከፋ ነው ብለን አስበን ወደ መልካም አከባበር ወደ መልካም ጎዳና እንድንመጣ እንግዲህ ያው የዘንስር መርሃ ግብራችን መልእክት ነው። እንግዲህ ሁላችንም የቅዱስ መስቀልን በዓል ሃይማኖታዊ በሆነ መልኩ በዓሉም የቤተ ክርስቲያናችን በዓል እንደመሆኑ መጠን ቤተ ክርስቲያናችን በምታዘን ስርዓት ብቻ ወይም ስርዓት መሰረት እንድናከብር ጥሪያችንን እናስተላልፋለን። እንግዲህ ቅድም እንዳልናችሁ ቀጣዩ መርሃ ግብራችን ዝክረ አቅሌሲያ ነው። ያው ታላቁ በዓል ቅዱስ መስቀል እንዳለ ሆኖ ከዛም ጋር ደግሞ በተያያዘ መስከረም 21 ቀን የእመቤታችን የቅድስት ድንግል ማርያም የብዙሃን ማርያም ተብሎ በሚጠራው ዓመታዊ ክብረ በዓሏ ነው። በተለይ ደግሞ ሰሜናዊ የኢትዮጵያ ክፍል በግሸን ደብረ ከርቤ ግማደ መስቀሉ ባለበት ማለት ነው እጅግ በደመቀ ሁኔታ ይከበራል። እንግዲህ ይሄ ከ17 ጀምሮ እስከ መስከረም 25 ድረስ ነገረ መስቀሉ የሚታሰብበት ስለ መስቀል በሰፊው የምንማርበት የምናከብርበት በዓል ነው። እንግዲህ የሚከበር በዓል ነው በደማቅ ሁኔታ።
እውነት ነው። ቅዱስ መስቀሉ ግማደ መስቀሉ ወደ ኢትዮጵያ ሀገራችን የመጣበት በዓልም ነው። መስከረም 21 ከብዙኃን ማርያም ባሻገር አብሮ ተያይዞ ነገረ መስቀሉም የሚታሰብበት ነው። አምላካችን ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ በአምላካዊው ትእዛዝ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ብሎ ባዘዘው ትእዛዝ መሰረት መስቀሉ በግሸን ደብረ ከርቤ የተቀመጠበት በዓል ይታሰባል። ይህም ደግሞ ታላቅ በዓል ነው። እንደ ሀገራችንም ሁሉም ምእመናን ገዳሙ በመሄድ ወደ ቦታው በመሄድ ረድኤት በረከትን ለማግኘት ይሄዳሉ። ግን አሁንም ቢሆን እዚህ ጋር ማንሳት የምፈልገው ነገር ያው ትንሽ የክብረ በዓላት አከባበራችን ከኦርቶዶክሳዊነት እሳቤ እየወጣብን ይገኛል። ከመንፈሳዊነት ባለፈ ስጋዊ ደስታን ብቻ ትኩረት እየተደረገ የሚታሰብበት ነገር አለና ይህንን ትንሽ መስተካከል ይገባዋል። በቦታውም ላይ ያሉት አባቶቻችን በሚገባ እንደሚያስተካክሉት ባለሙሉ ተስፋ ነንና ምዕመናን እዛ ስንሄድ ምንም ሌላ ታሪክ የለንም። ምንድነው? በዓሉን ለማክበር በዓሉን ለመዘከር ነውና ከኦርቶዶክሳዊነት እሳቤ ሳይወጣ እግዚአብሔርን ከማስደሰት ቤተክርስቲያን ከምታለን ትእዛዝ ሳንወጣ እንድናከብር ይገባል እና ይሄ መልእክታችን ነው። አድማጮቻችን እንግዲህ ወደ መጨረሻው መርሃ ግብራችን እናልፋለን። ከዛ በፊት ግን ለማስታወስ የምንወደው የጠየቅናችሁ ጥያቄ አለ። ይሄም ደግሞ ዛሬው ጥያቄያችን የቅድስት እሌኒ ልጅ ታላቁ የቤተክርስቲያን አባት ማን ነው? ይህ አባት ስለ ቤተክርስቲያን ብዙ ዋጋ የከፈለ በንግስናውም ብዙ ነገር ያደረገላት ባለውለቷ ነው ለቅድስት ቤተክርስቲያንና ይሄ አባት ማን ነው? ይሄ ንጉስ ማን ነው? የሚለውን ጥያቄ ነው። እንግዲህ ቀጥታ የምናልፈው ወደ ዝክረ አቅሌሲያ ነው። ያው ዝክረ አቅሌሲያችን የሚያመራን ያው የእመቤታችን ብዙኃን ማርያምን በዓልና የነገረ መስቀሉን ሁለቱን አያይዞ ወደዛ ቦታ ይወስዳችኋል። ቀጥታ ወደ መርሃ ግብሩ እንሄዳለን።
የቅድስት ቤተ ክርስቲያን በሮች ዘወትር የተከፈቱ ናቸውና ወደ እርሷ እንፍጠን። ቅዱስ ቄርሎስ ዘእስክንድርያ። ሰላም እንደምንሰነበታችሁ። ዘንስር የሬዲዮ መርሃ ግብር ላይ ነው የምንገኘው። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ዝክረ አቅሌስያ ከተሰኘው መርሃ ግብራችን በዛሬው ዕለት ስለ ብዙኃን ማርያም ጥቂት ልንላችሁ ወደናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መስከረም 21 ቀን እመ ብዙኃን ማርያም። ብዙኃን ማርያም ስለ ሁለት ነገር ይከበራል። አንደኛ 318 ሊቃውንት አርዮስን ለማውገዝ ሚያዝያ 21 ቀን ጉዞ ጀምረው መስከረም 21 ቀን በኒቂያ ተሰባስበዋል። ስለዚህ ይከበራል። እመ ብዙኃን የሚለው የሊቃውንቱን ብዛት ያመለክታል። አንድም እመቤታችን በጸጋ የብዙዎቹ የጸጋ እናት ናትና እመ ብዙኃን አሏት። የዮሐንስ ወንጌል ምዕራፍ 19 ቁጥር 26። ሁለተኛው ስለ ቅዱስ መስቀል ሲሆን በግብጽ በእስክንድሪያ በአርመንና በሶሪያ በሚኖሩ ክርስቲያኖች እስላሞች መካከል በተፈጠረው ጠብ የኢትዮጵያው ንጉሥ አጼ ዳዊት ክርስቲያኖችን ለመርዳት ወደ ግብጽ ለመዝመት በሱዳን በኩል ስናር ድረስ ወርዶ የጊዮንን ወንዝ ገደበው። በወቅቱ ለነበረው የግብጽ ንጉሥ በክርስቲያኖች ላይ የደረሰባቸውን ግፍ አስወጥቶ በቶሎ በሰላም እንዲያደርግላቸው ላከበት። የግብጽ ንጉሱ አህመድ መልእክቱን አይቶ ሁለቱን ወገኖች አስታርቆ ብርና ወርቅ እጅ መንሻ ላከ። የአባይንም ውሃ እንዲለቅላቸው ተማጠነ። ውሃውን ለቆ እጅ መንሻውን ሳይቀበል ከተመለሰ በኋላ ሀገሬ ሰማይን ለዘር ጠል ለመንከር ከመስጠት ተከልክሎ ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከልክላ ረሃብ ሆኗልና ጌታ ቢታረቀን ከመስቀሉ አንዱን ክፍል ላኩልን ብሎ ጽፎ እጅ መንሻን ጨምሮ ወደ እስክንድርያ ላከ። እነርሱም መክረው ቀኝ ክንዱ ያረፈበትን መስቀል፣ አክሊለ ሶኩን፣ ስዕለ ተኩሮኦን፣ ሉቃስ የሳላትን ስዕለ ማርያምን ጨምረው ላኩለት። ሊቀበል ወርዶ በእልልታና በሆታ ሲመለሱ የተቀመጠባት በቅሎ ጥላው ስናር በምትባል ከተማ አርፏል። በሌላ ምንጭም መስቀሉ ተጉለት አስገብቶ በኋላ ነው ያረፈም የሚል አለ። ልጁ አጼ ዘርዓ ያዕቆብ በአባቱ ዙፋን ተተካ። እንብር መስቀሌ በዲመ መስቀል ይላል። መስቀሌን በመስቀለኛ ቦታ አስቀምጥ የሚል ቃል ተገልጾለት መስቀሉን አስመጥቶ መስቀለኛ ቦታ በኢትዮጵያ እየተዘዋወረ ሲፈልግ ከቆየ በኋላ መስቀለኛውን ቦታ በግሸን ደብረ ከርቤ በማግኘቱ በግሸን ደብረ ከርቤ መስከረም 21 ቀን በብዙ ክብር የወርቅ የብር ነሐስና የብረት ሳጥን ደራርቦ አስቀምጧታል። ስለዚህም ይከበራል። ዛሬም የሀገራችን ምዕመናን መስከረም 21 ቀን ወደ ግሸን የሚጎርፉበት ዋና ምክንያት ይህ ነው። ሌላው በምዕራብ ጎጃም ሀገረ ስብከት የደብረ በዊ ቤተ መቅደስ ሱዳናውያን ወይንም መሐንዲስቶች ባቃጠሏት ጊዜ ካህናቱ በሰይፍ ሲመቱ ታቦቱ ጽናጽኑና ከበሮ ከወይራው ላይ ወጥቶ በተአምር ሳይቃጠል እንደቀረ ሊቃውንት ይተርካሉ። የበዓሉ መታሰቢያ መስከረም 21 ቀን ነው። ቀደም ሲል እንዳነሳ ነው ይህ መስከረም 21 ብዙኃን ማርያም በይበልጥ በግሸን ደብረ ከርቤ ይከበራል። በአዲስ አበባ ሀገረ ስብከት ደግሞ ከሚከበርባቸው ቦታዎች ጥቂቶቹን እንጠቁማችሁ። እንጦጦ ደብረ ፀሐይ ማርያም በአዲስ አበባ ሀገረ ስብከት በእንጦጦ ጋራ ላይ የምትገኝ ደብር በመጀመሪያ ይህች ታቦት የተተከለችው የሽቦት በሚባል ስፍራ በጎጃም ውስጥ ነው። የራስ ደረስ ዘማች ታቦት ሆኖ ወደ ደቡብ ዘምታለች። በአምባ ጦርነት ጊዜ በ1875 ዓ.ም ከንጉሥ ተክለ ሃይማኖት ጋር ዘምታ ነበረ። ከጦርነቱ በኋላ ወደ እንጦጦ መጥታ በመቃኞ አርፋ የቤተ ክርስቲያኑ ስራ ተጀመረ። ከ3 ዓመታት በኋላ በ1878 ዓ.ም ስራው ተገባዶ መስከረም 21 ቀን 1879 ዓ.ም ቅዳሴ ቤቱ ተከበረ። ለእንጦጦ ማርያም ስራ እጅጉን የተጉት እቴጌ ጣይቱ ናቸው። መስከረም 27 ቀን 1879 ዓ.ም የንጉስ ሚኒሊክ የእንጦጦ ማርያምን ደብር አድርጊያታለሁ፣ ዳሯ እሳት መሀሏ ገነት ይሁን ብለው አዋጅ አስነገሩ። ጳጳሱ አቡነ ማቴዎስም በቡራኪያቸው አጸኑት። በዚህ ቤተ ክርስቲያን አጼ ሚኒሊክ ጥቅምት 25 ቀን 1882 ዓ.ም የንጉሰ ነገስትነት ዘውድ ደፍተው ሲነግሱ በማግስቱ እቴጌ ጣይቱ ስርዓተ መንግስት ተደርሶላቸው ዘውድ ደፉ። በ1885 ዓ.ም ግንቦት 4 ቀን እጨጌ ገብረስላሴ ሌሎች መኳንንትን አስከትለው የእንጦጦ ማርያም እና የቅዱስ ራጉኤልን ስዕል አስይዘው የሁለቱን አድባራት ክልል ለሁለተኛ ጊዜ ሲከልሉ አሉ። የመጀመሪያው ክልል በ1879 ዓ.ም ነበረ። እቴጌ ጣይቱ እንጦጦ ማርያምን እጅጉን ይወዱ ስለነበረ አክብረዋት ነበርና ርዕሰ አድባራት የሚል ስያሜ በመስጠት ከአዲስ አበባ አድባራት ሁሉ ቀዳሚ ያደረጓት። የደብሯን መጠሪያ ደብረ ፀሐይ ተባለ። ይህ አባባል የእቴጌ ጣይቱ ደብር ለማለት ይመስላል። የሆሳዕናን በዓል ልክ እንደ አክሱም በእንጦጦ ደብረ ፀሐይ ማርያም መከበር የጀመረው በእቴጌ ጣይቱ አሳሳቢነት ስርዓቱም ከአክሱም መጥቶ መጋቢት 30 ቀን 1892 ዓመተ ምህረት ነው። የሆሳዕና በዓል በአክሱም ስርዓቱን ጠይቀው እንጦጦ ማርያም ያስገቡት መልአከ ፀሐይ አፈወርቅ በኋላም መምህር ኤስድሮስ የተባሉ ናቸው። እቴጌ ጣይቱ በ1898 ዓመተ ምህረት በፊት የተሰራውን የእንጦጦ ማርያም ቤተክርስቲያን አስፈርሰው በአዲስ መልክ አሁን ባለው መልኩ አሰሩት። ቀደም ሲል እንጦጦ ማርያምን ጠቆምናችሁ። በተጨማሪም ደግሞ በደብራችን በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተክርስቲያን በታላቅ ድምቀት ይከበራል። በዓሉን በአካባቢያችሁ ባሉ ቤተክርስቲያንን በመሳተፍ ከበዓሉ ረድኤት በረከት እንድታገኙ ይሁን። የዛሬውን ዝክረ አቅሌስያ መርሃ ግብራችንን በዚሁ ጨረስን። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህች የሰማይ ደጅ ናት። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 14።
ቃለ ሕይወትን ያሰማልን። ዝክረ አቅሌሳችንን ተከታትለን ተመልሰናል። እንግዲህ አድማጮቻችን እስካሁን ድረስ ልዩ የሆነ የቅዱስ መስቀልን ልዩ መርሃ ግብራችንን ስትከታተሉ ስለነበረ እጅግ በጣም አድርገን በልዑል እግዚአብሔር ስም እናመሰግናለን። እናንተም ጥሩ ትምህርት እንደወሰዳችሁበት፣ ጥሩ መልእክት እንዳስተላለፍንላችሁና ያንን ያስተላለፍንላችሁን መልእክት ደግሞ በሕይወታችሁ እንደምትተገብሩ ተስፋ እናደርጋለን። እንግዲህ ያው ጥያቄያችንም እንዳይረሳ መርሃ ግብራችን ከጀመረበት ሰዓት ጀምሮ እስካሁኗ ደቂቃ ድረስ ምላሽ የላካችሁ ካላችሁ ቅድሚያ ለላከ ሰው ቅድም እንዳልነው ሽልማትን እንሰጣለን። የባለፈው ሳምንት መላሻችንም እንግዲህ በሰንበት ትምህርታችን የመገናኛ ብዙኃን አማራጮች አድራሻሽን እንድትልኪልን እንጠይቃለን። እንግዲህ በቀጣይ ሳምንት በተለየ መርሃ ግብር ለእናንተ ይሆናሉ የምንላቸውን ጊዜውን ወቅቱን ያማከለ የተለያዩ መርሃ ግብሮችን ይዘን ወደ እናንተ እንቀርባለን። መርሃ ግብሩን በመምራት አብረናችሁ እስካሁን የቆየ ነው ወንድሜ ዲያቆን ዳንኤል ታደለና እኔ ነጻነት ተክሉ ነበርን። እስከ ቀጣይ ሳምንት እስክንገናኝ ድረስ መልካም በዓል እንዲሆንላችሁ እንመኛለን።
ዝንቱ መስቀል መልዕልተ ኩሉ ነገር ያድነን እምኩሉ ጸር። ቅዱስ ያሬድ።
የረቀቀውን ሊያገዝፍ ጎደሎ ሊሞላ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።